ሰበር መረጃም፣ በአማራ ክልል ሊሰጥ የታቀደው የግዕዝ ትምህርት የመስጠት ተግባር በአስቸኳይ እንዲቆም ተጠየቀም። በዘንድሮ ዓመት በአማራ ክልል የሚገኙ ትምህርት ቤቶች ሊሰጥ የታቀደው የግዕዝ ትምህርት በአስቸኳይ እንዲቆም የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት ጠይቋል። ምክር ቤቱ በዚህ ሳምንት ባወጣው መግለጫ ከትምህርት ፖሊሲ ውጪ የግዕዝ ትምህርት በግዴታ ተግባራዊ እናደርጋለን ከተባለ ጉዳዩ ሃይማኖታዊ ቅኝ ግዛት በመሆኑ ወደ ሰላማዊ ትግል እንገባለን ሲል አሳስቧል። በአማራ ክልል በ2018 ዓ.ም የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋን ለመስጠት መሰናዳቱን የክልሉ ትምህርት ቢሮ አስታውቋል። ምንም እንኳን የክልሉ ትምህርት ቢሮ ይህንን ቢልም የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት ባወጣው መግለጫ ትምህርቱ ሲዘጋጅም ሆነ ሲጠና በስውር እና ሕዝበ ሙስሊሙን ባገለለ መልኩ ነው በማለት ወቅሷል። ይህ ተግባር የኦርቶዶክስ ሃይማኖታዊ አስተምህሮን ተግባራዊ ለማድረግ የተፈለገ በመሆኑ ተቀባይነት የለውም ብሏል። ለሙስሊሙ ከግዕዝ ይልቅ አረብኛ ትምህርት ብቸኛና የማይተካ ሚና እንዳለው የሚያስረዳው መግለጫው በክልሉ አረብኛ ትምህርት እንዳይሰጥ በኃይል ተከልክሎ ግዕዝ ማስተማር አድሏዊና የለየለት የማግለያ አካሄድ ነው በማለት ተችቷል። የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት የግዕዝ ትምህርት ለሕዝበ ሙስሊሙም ሆነ ለሌሎች ማህበረሰብ ክፍሎች የሚሰጠው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፋይዳ እንደሌለው ገልጿል። በዚህ ሳቢያ ይዞት የሚመጣው ፖለቲካዊና ማህበራዊ ከባድ ኪሳራ በመሆኑ ትምህርቱን የመስጠት ውጥን በፍጥነት እንዲቆም ጠይቋል። ከትምህርት ፖሊሲውና አዋጅ ውጪ ትምህርቱን በግዴታ የሚሰጥ ከሆነ ሃይማኖታዊ ቅኝ ግዛት በመሆኑ አንቀበልም ማለቱ ተገልጿል። የግዕዝ ቋንቋን የማስተማር ሂደቱ የሚቀጥል ከሆነ በቀጣይ ከህዝቡ ጋር ወደ ሰላማዊ ትግል እንገባለን ሲል ምክር ቤቱ አሳስቧል። አድማጮች፣ በቀጣይ መረጃ እስከምንገናኝ መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።